ጤና ይስጥልኝ። አዲስ ሕይወት የተሰኘው የተለያዩ ጠቃሚ የጤና መረጃዎችን የምታገኙበት ፕሮግራማችን ተጀምሯል። እንደሚታወሰው ባለፈው ሳምንት ስለ ካንሰር በሽታ ስርጭትና ምልክቶቹን ሰፋ ባለ ማብራሪያ ወደ እናንተ አድርሰናል። ዛሬ ደግሞ ስለ ምርመራ ሂደቱ፣ መከላከያ መንገዱና ሕክምናው እንዲሁም በሀገራችን በቅዱስ ጳውሎስ ሆስፒታል እየተገነባ ባለው ግዙፉ የካንሰር ሕክምና ማዕከል የሚጀመሩት የምርመራና የሕክምና ሂደቶች ለሀገራችን ታካሚዎች የሚኖራቸውን አስተዋጽኦ ከመንግስትና ከሚመለከታቸው ባለድርሻ አካላት እንዲሁም ከባለ ሀብቶችስ ምን ይጠበቃል የሚለውን እንመለከታለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
በዋነኝነት በሁለት ነው የምናያቸው የካንሰር ምርመራ ስናደርግ። አንደኛ ካንሰር ካንሰር መሆኑን ለማረጋገጥ የምንወስዳቸው ምርመራዎች ናቸው። ሁለተኛው የካንሰሩን ደረጃ ማወቅ ያስፈልገናል። ካንሰር የራሱ ደረጃ አለው። አብዛኛው ከ1 እስከ 4 የሆነ ደረጃ ነው ያለን። ስለዚህ ያንን ደረጃ ለመወሰን የሚጠቅሙን ምርመራዎችን እናደርጋለን። ስለዚህ ካንሰር መሆኑን ለማረጋገጥ በብዛት የምንጠቀመው ናሙና መውሰድ አለብን። ከእብጠቱ ወይም ደግሞ ካንሰር ይሆናል ብለን ካሰብነው አካል ላይ ወይም ደግሞ ካገኘነው abnormal finding ላይ ናሙና እንወስዳለን። በተለያየ መልኩ በመርፌ ልንወስድ እንችላለን። Biopsy ይባላል። ናሙና ከዛ ላይ በትንሿ ኦፕሬሽን ተደርጋ ከዛች ላይ ቆንጠር ተደርጎ ናሙና ሊወሰድ ይችላል። እዚህ ጋር ግን የሚያጋጥመን ችግር ምንድን ነው? በተለይ ደግሞ remote ያሉ ሰዎች ምልክቶቹ እንዳልኩ በጣም ከሌሎቹ ህመሞች ጋር ተቀራራቢ ስለሆኑ ወደ ሐኪም ቤት ቶሎ አይመጡም። ስለዚህ ሲመጡ በጣም ዘግይተው ነው የሚመጡት። ሁለተኛው ደግሞ እነዚህ አሁን ያልኩ የ pathology ወይም ደግሞ የ biopsy ምርመራ የሚያደርጉ ሰዎች ባለሙያዎች በመላ ሀገሪቱ በብዛት የሉም። በጣም በጣት የሚቆጠሩ pathologist ኦች ነው ያሉ። So እነዚህ ምርመራ ራሱ የማድረግ capacity ያችን limited ነው። ይሄ እንግዲህ በሽታውን ካንሰር ነው ወይስ አይደለም ብለህ የምታረጋግጥበት ምርመራ ነው። ሁለተኛው ካንሰርን የምናክመው በደረጃ ነው። ምክንያቱም ሕክምናው እንደ ደረጃው ይለያያል። ስለዚህ ደረጃውን ለማወቅ የምናደርጋቸው የተለያዩ ምርመራዎች አሉ። ራጅ፣ ደም ምርመራዎችን እናደርጋለን። ራጅ፣ ultrasound፣ CT scan፣ MRI፣ ሌሎችም ሌሎችም ምርመራዎች እናደርጋለን። ምክንያቱም አንድ ሰው እኔ ለምሳሌ የጨጓራ ካንሰር አለብኝ ብሎ ወይም ደግሞ አግኝተን እንትን ብንል ካንሰር በባህሪው ይሰራጫል፣ እዛ ያለበት ቦታ ላይ አይቀመጥም። ስለዚህ ወደ ጉበት፣ ወደ ጨጓራ፣ ወደ አጥንት አለመሄዱን በአይኔ አይቼ ወይም ደግሞ በእጄ ዳስሼ ላውቅ አልችልም። ልታቅ የምትችልባቸው ሁኔታዎች ቢኖሩም ማለት ነው። ስለዚህ ያንን ለማወቅ ራጅ አዛለው፣ CT scan እናዛለን፣ MRI እንዳስፈላጊነቱ እነዚህ እናደርጋለን። እነዚህም አሁን አዲስ አበባ ውስጥ በተለይ ሁሉም ቦታዎች አሉ። ወደ ክፍለ ሀገር ስትሄድ ግን፣ ራቅ ያሉ ቦታዎች ስትሄድ እነዚህን የማግኘት እንትናችን በጣም እየቀነሰ ይመጣል። ስለዚህ ካንሰርን በጊዜ የማግኘት እድላችን፣ ደረጃውን የማግኘት እድላችንን በዛው ልክ እየቀነሰ ነው የሚመጣው። So ምርመራውን በዚህ ልክ ነው የምናደርገው። በአብዛኛው ሁልጊዜ ህመምተኛ ሲመጣ እኔንና የኔን ጓደኞች፣ እኔን እንደ የካንሰር ታካሚዎችን የምናክም ባለሙያዎች ላይ ሁሌ የሚያጋጥመን ችግር እና የማህበረሰቡ ደግሞ የተሳሳተ አመለካከት ነው ብዬ የማስበው ወይም ደግሞ ግንዛቤ እጥረት ነው ብዬ የማስበው፣ የካንሰር ሲባል ሰው እኛ ሀገር ሞተ በቃ ካንሰር ሲባል የሞት ፍርድ እንደተፈረደበት የማይድን በሽታ አድርገው ነው የሚታየው። ካንሰር የሚድን በሽታ ነው። አብዛኛው እኛ ሀገር እንዳልኩህ ብዙዎቹ 75% ታካሚዎቻችን የሚመጡት የማይድንበት ደረጃ ሆኖ ነው የሚመጡት። ድነው ብዙ ነገር የሚሰሩ ታካሚዎች አሉ፣ በጊዜ ህመማቸው የተገኘ። ስለዚህ ካንሰር ይድናል። እንዲድን በጊዜ ሕክምናውን ማድረግ፣ ተገቢውን በሕክምና አማራጮች ያሉትን ሁሉ በማድረግ ካንሰር ይድናል። የካንሰር ሕክምና አሁን ላይ ዓለም ላይ በጣም በየቀኑ እያደገ ያለ የሕክምና ወይም ደግሞ የሳይንስ አይነት ቢኖር ይሄ ካንሰር ሕክምና ነው። ስለ ካንሰር ያላወቅናቸው በጣም ብዙ ነገሮች አሉ። ካወቅናቸው የበለጠ ነው፣ ያላወቅናቸው ናቸው የሚበልጡት። ስለዚህ በየቀኑ እውቀት ሲቀየር ሳይንቲስቶች እየተመራመሩ በየቀኑ የካንሰር የሕክምና እድገትን በዛው ልክ እየጨመረ ነው የመጣ። የመጀመሪያው ቀዶ ሕክምና ነው። የካንሰር ሕክምና አንድ ሕክምና ብቻ አይደለም ያለው። አሁን የማወራቸው በሙሉ ለአንድ ታካሚ በሙሉ ሊያስፈልጉት ይችላሉ። ሁለተኛው የሕክምና አይነት ኦፕሬሽን ከተደረጉ በኋላ በመድኃኒት ሕክምና መስጠት ነው፣ ወይም ደግሞ የካንሰር ሕክምና መድኃኒት ይባላል።
ብዙ አይነት የካንሰር ሕክምና መድኃኒቶች አሉ። እኛ ሀገር በብዛት ታካሚውም ማህበረሰቡ የሚያውቀው ኬሞቴራፒ የሚባለው የካንሰር ሕክምና መድኃኒት ነው። እሱ አንዱ የሕክምና መንገድ ነው እንጂ እሱን የመሳሰሉ በጣም ብዙ መድኃኒቶች አሉ። አሁን እንደውም እኮ አሁን ላይ ያለነው እኛ ሀገር በብዛት የሉም ወይም ደግሞ አይገኙም እንጂ immunotherapy እና targeted therapy ላይ ነው ያለነው። እያንዳንዱ ካንሰር ሁለት ለምሳሌ የጡት ካንሰር ያለባቸው ሴቶች ቢኖሩ ሁለቱን የምታከምበት መንገድ ይለያያል። This is the era of precision medicine ነው የሚሉት እነሱ። Precisely ለእያንዳንዱ ሰው genetic makeup ኡን አጥንተው የካንሰሩን molecular type ወይም ደግሞ molecular እንትኑን understand አድርገው ያንን ካንሰር ሊያክም የሚችል target ለዛች ብቻ የሚጠቅም መድኃኒት ነው እየሰጡ ያሉት። ይሄ immunotherapy ይባላል። እኛም ሀገር አለ፣ ግን ውድ ነው። ሶስተኛ የካንሰር ሕክምና አይነት የጨረር ሕክምና ነው። እኔ በብዛት ያሉኝ ታካሚዎች የጨረር ሕክምና ያስፈልጋቸዋል ብዬ ስነግራቸው ሁሉም ናቸው almost የሚደነግጡት። ይህም አንዱ መስተካከል ያለበት የማህበረሰባችን የግንዛቤ እጥረት ነው ብዬ ነው የማስበው። ጨረር ብለን ስንላቸው ልክ የሚያቃጥል እሳት ይዘን ምንድን የምናደርጋቸው something እንደዛ ነው የሚያስቡት። ችግሩ አሁን እኛ ጋር ምንድን ነው፣ የጨረር ሕክምና በጣም በጣም ውድ ሕክምና ነው። Infrastructure ኡ በጣም ውድ ነው። እንትኑ ሐኪም እንትኑ ራሱ መታከሚያ ቦታውን ለመገንባት ሀገራችን ላይ መንግስት በ2015 በፈረንጅ ጀምሮ የካንሰር control program ከተነደፈ በኋላ ሰባት የካንሰር ማዕከላት፣ የጨረር ማዕከላትን እንዲገነቡ እቅድ ተይዞ እየተሰራ ነው ያለው። ዛሬ 2024 ነን። ከ7 ዓመት በኋላ ስራ ማስጀመር የቻልናቸው የጨረር ሕክምና ማዕከላት አራት ናቸው። በዓለም አቀፉ የአቶሚክ ኤጀንሲ recommendation መሰረት በተለይ እንደኛ ላሉ አገራት አንድ የጨረር ማዕከል ቢያንስ ለ5 ሚሊዮን ህዝብ ሊኖር ይገባል ነው የሚለው። እኛ እዚህ አዲስ የምንሰራው የጳውሎስ ሕክምና የካንሰር ሕክምና ማዕከል ውስጥ የጨረር ሕክምናም አለን። Almost ተጠናቋል። ጥቁር አንበሳ አለ፣ አሁን ላይ እየሰሩ ያሉት። ሀረማያ አለ፣ ጅማ አለ፣ አዋሳ አለ፣ ጎንደር፣ መቀሌ፣ ሌሎች ቦታዎች የእኛን ጨምሮ ደግሞ ገና በ process ላይ ነው ያለነው። የጨረር ሕክምና የሚጠብቁ ሰዎች ረጅም ጊዜ ይጠብቃሉ። አንድ ዓመት ከዛም በላይ ሊጠብቁ ይችላሉ። እስከዛ ድረስ ጊዜ ደግሞ ካንሰሩ ዝም ብሎ አይጠብቀንም። ይሄ እዚህ ላይ ነው አሁን መተባበር ያለብን። መንግስትም የግል ተቋማትም ሌሎችም ተባብረው ይህን ሕክምና available ማድረግ ወይም ደግሞ ለአብዛኛው በሚደርስበት መልኩ መስራት ያስፈልጋል ማለት ነው። አንዳንድ ጊዜ ደግሞ ታካሚዎች እነዚህን ሁሉ አሁን ያልኩህን ሕክምናዎች መውሰድ ላይችሉ ይችላሉ። በሽታው በጣም advance ያደርግና ወደ መጨረሻ ደረጃ ሆኖ መድረስ የማይችሉ፣ መታከም የማይችሉ ሊሆኑ ይችላሉ። ያ ማለት ሕክምናው ብትሰጣቸው የበለጠ ይጎዳቸዋል እንጂ ላይጠቅማቸው ይችላል። ስለዚህ እንደዚህ አይነት ታካሚዎች ደግሞ palliative care ወይም ደግሞ supportive care መሰጠት ያስፈልጋል። የድጋፍ ሕክምና ማለት ነው። ድሮ ድሮ የድሮ classic medicine ይባላል። የድጋፍ ሕክምና የሚሰጠው አሁን እንዳልኩህ ታካሚዎች የእድሜያቸው ወደ መጨረሻ አካባቢ ሲደርሱ የሚሰጥ ሕክምና ተደርጎ ነበር የሚወሰደው። አሁን ያለው ሕክምና እንደዛ አይደለም። መጀመር ያለባቸው ከሌሎች ሕክምናዎች ጋር አንድ ላይ አሁን ካልኩህ ቀዶ ሕክምናው፣ የመድኃኒት ሕክምናው፣ የጨረር ሕክምናው፣ ሌሎችም እነዚህ እነዚህ ሕክምናዎች ጋር አንድ ላይ integrated ሆኖ መሰጠት ያስፈልጋል። የሌሉን ሕክምናዎች አሉ። ምርመራም የሌሉን ምርመራዎች አሉ። ለምሳሌ የንቅለ ተከላ የ bone marrow ወይም ደግሞ የመቅኒ ንቅለ ተከላ የለንም ኢትዮጵያ ውስጥ። ለአብዛኛው የደም ካንሰር የመጨረሻ ሕክምና ተደርጎ የሚወሰደው የመቅኒ ንቅለ ተከላ ነው። እሱ የለንም። ለጉበት ካንሰር ለምሳሌ የመጀመሪያው ጥሩ ሕክምና የሚባለው የጉበት ንቅለ ተከላ ነው። እሱ የለንም ሀገራችን ውስጥ። በቅርቡ እኛ ጋር እዚህ ጳውሎስ ሆስፒታል ለመጀመር በእንቅስቃሴ ላይ ነው ያለነው። ባለሙያዎች፣ የሰለጠኑ ባለሙያዎች አሉ። Facility ው እየተሰራ ነው። ግን አሁን እነዚህ እነዚህ የሌሉን አሉ። ባሉን ነገሮች ግን እንዳልኩህ at least እኛ እንደ ሀገርም እንደ ሆስፒታልም ባሉን የሕክምና አማራጮች፣ የምርመራ አማራጮች ታካሚዎቻችንን ለማከም እየሞከርን ነው። ስለዚህ አማራጮቻችን እነዚህ ናቸው። የትኛው ያስፈልጋል የሚለው እንዳልኩህ እንደ በሽታው አይነትና ደረጃ ይወሰናል ማለት ነው።
ሌላው facility infrastructure መገንባት ነው። ስለዚህ የቅዱስ ጳውሎስ ሆስፒታልም አንዱ የዚህ ዓላማ ተጠቃሚ ነው ወይም ደግሞ አንዱ አካል ነው። ስለዚህ ግንባታ 2016 ነው የተጀመረው። በኩራት የምናገረው ይሄ የካንሰር ማዕከል በአፍሪካ ትልቁ የካንሰር ማዕከል ነው። Almost ወደ 95% ደርሷል። ነገር ግን ወደ ስራ እንዴት እናስገባው የሚለውን I think እኛም ብቻ ሳንሆን እንደ ሆስፒታል የጤና ሚኒስትርም የገንዘብ ሚኒስትር አንድ ላይ ሆኖን ይሄ ፕሮጀክት እንትማር መደረግ ያለበት፣ ትልቅ ተቋም መተዳደር ያለበት ወይም ደግሞ ወደ ስራ መግባት ያለበት አቅም ባላቸው ተቋማት ነው ወደሚል አይነት consensus ነው የደረስነው። በምን መንገድ ነው ልንከላከል የምንችለው የሚሉትን ማየት ነው። የመጀመሪያው ነገር አሁን ቅድም እንዳልኩ በዘር የሚተላለፈውን ማቆም አንችልም። በእድሜ ምክንያት የሚመጣውን ጾታችንን መቀየር አንችልም። እነዚህ ነገሮች የማንከላከላቸው ናቸው። Modify መደረግ የሚችሉ ወይም ደግሞ መለወጥ የሚችሉ እንትኖችን ግን መቀየር እንችላለን። የመጀመሪያው የአኗኗር ዘይቤያችንን ማስተካከል፣ active የሆነ የአኗኗር ዘይቤ፣ እንቅስቃሴ የተሞላበት። እንቅስቃሴ ማለት ግዴታ ጂም ገብተን መስራት አለብን ማለት አይደለም። በሳይንስ አንድ ሰው እንቅስቃሴ ሰራ የሚባለው በሳምንት ለ3 ቀን በቀን ለ30 ደቂቃ ፈጠን ያለ walk እርምጃ ከተራመድክ እንቅስቃሴ ነው። ሱሶች ቅድም ያልኩ ሲጋራ መጠጣት፣ አልኮል ሲጋራ ማጨስ፣ አልኮል መጠጣት፣ እነዚህ ነገሮችን ማስወገድ ከቻል፣ ብዙ ሰዎች ወፍራም ናቸው። ያንን መቀነስ ከቻል፣ ምግቦች የምንመገባቸው ምግቦች ቅድም ባልኩ መልኩ በብዛት organic የሆኑ ነገሮችን አረንጓዴ ቅጠላቅጠል፣ ፍራፍሬ የበዛባቸው ምግቦች መከላከል ከቻል ይሄ አንደኛው መከላከያ ነው። ሁለተኛው የ vaccination ነው ወይም ደግሞ ክትባት ነው። ቅድም እንደነገርኩህ በኢንፌክሽኖች ምክንያት የሚመጡ የካንሰር አይነቶች አሉ። የማህፀን በር ካንሰር አሁን ኢትዮጵያ ውስጥ ከ December 2018 ጀምሮ በፈረንጅ ሴቶች እድሜያቸው ከ14 ዓመት ጀምሮ እየተከተቡ ነው ያሉት። ስለዚህ ያንን በማድረግህ የማህፀን በርን ካንሰር 97% የሚያመጣውን ቫይረስ እንከላከለዋለን ማለት ነው። በተመሳሳይም የጉበት ቫይረስ ሕክምና ክትባትም አለው። ሌላው ደግሞ ትልቁ መከላከያ screening ነው፣ ቅድመ ምርመራ ማድረግ ነው። ቅድመ ምርመራ ማለት ያልታመመ ጤነኛ የሆነ እንደኔ እንዳንተ ቆሞ የሚሄድ ሰው ጋር እንትን ማድረግ ማለት ነው። የጡት ካንሰር ለምሳሌ ቅድመ ምርመራ ማድረግ ይቻላል። የማህፀን ቅድመ ምርመራ ማድረግ ይቻላል። አንድ ሴት የግብረ ስጋ ግንኙነት ከጀመረች ጀምሮ በየ3 ዓመቱ ሁልጊዜ የማህፀን ምርመራ ማድረግ ያስፈልጋታል። ስለዚህ ይሄ አሁን የማህፀን ቅድመ ምርመራ almost ሁሉም ቦታ አለ። በጤና ጣቢያ ደረጃ ሁሉ አለ። በጤና ሚኒስቴርም የ cervical cancer screening guideline አለ። Document ራሱ ተዘጋጅቶለት ሪፖርቱን ይደረጋል። ሌላው የአንጀት ትልቁ አንጀት ምርመራ ነው። ስለዚህ አጠቃላይ መልእክቱ ይሄ ነው። ካንሰር ቅድመ ምርመራ ማድረግ እንችላለን። ሰዎች ታመው ደግሞ ቶሎ ሐኪም ቤት ከመጡ መዳን በሚችልበት ደረጃ ላይ ካገኘን ማዳን እንችላለን። ስለዚህ ካንሰር የሚድን በሽታ ነው። መዝጊያ ይሄ ነው።
ተመልካቾቻችን፣ አሁን ደግሞ በሌላ የጤና መረጃ ተመልሰናል። የጥርሳችንን ጤና እንዴት መጠበቅ እንችላለን? የጤናማ ጥርስ መገለጫውስ ምንድን ነው? ሌሎችም የጥርሳችንን ጤና ለመጠበቅ የሚያግዙንን አርዕስቶች በማንሳት የጥርስ ሕክምና ዶክተር ከሆኑት ሚስባህ ሙጀተባ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
አንድ ሰው ጤናማ አፍ አለው ብለን ስንል ወይም የምናየው ነገር አንደኛው cavity መኖሩን አለመኖሩን እናያለን። አፍ ውስጥ መቦርቦር አለመቦርቦር። ጤናማ አፍ ስንል ያለው ሰው ወይም ጤነኛ ጥርስ ያለው ሰው ጥርሶቹ መቦርቦር የለባቸውም። ስለዚህ እሱኛው አንደኛው ነው። ሁለተኛው ደግሞ ንጹህ መሆን አለበት። ጥርሶቻችን ንጹህ፣ ሸህላ ወይም ቆሻሻ ምናምን ነገር something መኖር የለበትም። በጣም ንጹህ መሆን አለባቸው። የሰዎች ጥርስ የተለያየ አይነት color አላቸው። የሁሉም ሰው ጥርስ ነጭ አይደለም። Depending on ምን የሚሆነው የ dentin ኑ መጠንና የ enamel ኡ መጠን መወፈርና መቅጠን የዛን ጥርስ ነጭ መሆንና ትንሽ ወየቤ ማለትን criteria ስለሚያስይዝ ማለት ነው። ስለዚህ አለመቆሸሽ ነው፣ ቆሻሻ አለመያዝ ነው የመጀመሪያው። ሁለተኛው ደግሞ ድዶቻችንን ስንመለከት ድዶቻችን ምን መሆን አለባቸው? Firm ጠንካራ መሆን አለባቸው። ሁለተኛ ስንቦርሽም floss ስናደርግም ወይም ስንሞጠሞጥም የሆነ ነገሮችም ስንበላ መድማት ምናምን የለባቸውም። ያ ነገር ምን ያደርጋል? Healthy gum ወይም ጤነኛ ድድ እንዲኖረን ያደርጋል ማለት ነው። ሁለተኛው point እሱኛውን ነው የምናየው። ሌላኛው ደግሞ ሽታ። ሌላ GI system ኣችን ሁሉም ሰላም ሆኖ ምንድነው ከአፍ ላይ ተነስተው የሚመጡ ሽታዎች መኖር የለባቸው። የአፍ ውስጥ ሽታ መኖር የለበትም ማለት። ሌላኛ የምናየው ምላሳችን ላይ፣ ላንቃችን ላይ፣ አፋችን cheek ኦች ውስጥ እንደዛ ነገሮች ላይ ምን መሆን የለባቸውም? እባጮች ወይም lesion ወይም ይሄ የቆሰሉ ነገሮች፣ በፈንገስ የተያዙ ነገሮች፣ እነዛ ነገሮች ሁሉንም oral cavity assess እናደርጋለን። ያ part ምን ያደርጓል ማለት ነው? ምንም አይነት ችግር እንደሌለ እየነገረን ነው ማለት ነው አፍ ውስጥ። ሌላኛው ደግሞ bite ነው፣ አነካከሱ functional መሆን አለበት። የላይና የታችኛው ተነካክሰው ወይም የላይኛውና የታችኛው ጥርሶቻችን ሲረግጥ ምን መሆን አለበት? Functional ወይም useful መሆን አለበት፣ መጥቀም መቻል አለባቸው እና አነካከሱም alignment ኡ ምን መሆን አለበት? Perfect መሆን አለበት። አፋችን ነው ወይም ጥርሳችን አካባቢ ቆሻሻ እንዲይዝ የሚያደርጉ ብዙ factor ኦች አሉ። በጣም ብዙ factor ኦች አሉ። ግን የተወሰኑትም አሁንም እዚህ ላይ ለማየት እንሞክር። ከእነሱ ውስጥ የመጀመሪያው poor oral hygiene ነው። Poor oral hygiene ማለት አፋችንን ወይም ጥርሶቻችንን በቀን ሁለቴ አለመቦረሽ፣ floss አለማድረግ፣ just ሲቆሽሽ እንደማለት ነው። ሁለተኛው ደግሞ የምንለው diet፣ አመጋገባችን ስኳርና starch የበዛባቸው ምግቦች በምንበላበት ወቅት ያ ነገር ምን ያደርጋል? Plaque ባክቴሪያ እንዲራባና ቆሻሾች በቀላሉ ጥርሶቻችን ላይ deposit እንዲያደርጉ ያደርገናል። ሌላኛው የድድ መሸሽ ሲኖረን ጥርሶቻችን ድዳቸው በሚሸሽበት ወቅት ምን ያደርጋል? Rough surface ነው ይሄ cement የሚባለው part ማለት ነው። ያ part ምን ያደርጓል? በቀላሉ ቆሻሻ deposit ወይም በቀላሉ stick እንዲያደርግ ጥርሶቻችን ላይ ያደርጋል። አንዳንድ ሰው ላይ በ chronic disease ሊሆን ይችላል። ምን ያደርጋል? አፍ የመድረቅ ባህሪ ያመጣል። ያ አፍ የመድረቅ ባህሪ በሚመጣበት ወቅት ምን ይሆናል? የ saliva secretion ወይም ምራቃችን ምን ያደርጋል? እየቀነሰ ይመጣል ማለት ነው። ያ part ለባክቴሪያ growth በጣም አመቺ ይሆናል። ድዶቻችን እንዲጎዱ፣ ቆሻሻ እንዲይዝ ያን ነገር በጣም በቃ አመቺ ይሆናል ማለት ነው። ሌላኛው ደግሞ obviously ሲጋራ የማጨስ እንደዚህ ነገሮች ካሉ ጥርሶቻችን clearly ማየት የምንችለው almost 60% ኡን ነው የጥርሳችንን። ሌላው part ምንድነው? የተገናኘ part ነው። So ሁሉም join ያደረገው part ላይ ዘርዛራ ካልሆነ በስተቀር join ያደረገው part ላይ ልናየው አንችልም። ስለዚህ ያ ነገር በሐኪም ቢታይ best የተሻለ ነው። ቢቻል በአመት ሁለቴ ነው recommend የሚደረገው። ጥርስን አንዴ ወይ ሁለት ጊዜ ስለቦረሽን is it guaranteed በቃ ዋስትና ይሆነናል ካልን እሱ ብቻ በቂ አይደለም። Comprehensive oral hygiene እንትኑን መጠቀም መቻል አለብን። ሁሉንም system ኦች መጠቀም አለብን። For example ቦረሽ ነው። ሁለተኛው floss ማድረጋችን ግድ ነው። ምክንያቱም 40% ኡ የተገጣጠመ ነው። ስለዚህ ልናጸዳ የምንችለው 60% ኡን ነው። 40% ኡን እያጸዳን አይደለም ማለት ነው። ስለዚህ we have to floss የመጀመሪያው ነገር እሱ ነው። ሁለተኛ ደግሞ አንዳንድ ጊዜ prescribe ይደረጋሉ alcohol free የሆኑ mouthwash ኦች ማለት ነው። Prescribe ከተደረገ ነው መጠቀም ሰው ያለበት። ካልተደረገ ብዙም ተጠቀሙ ብዬ አፍ መጉመጥመጫ አልመክርም እኔ። ከተደረገ እንደሱ አይነት ነገሮች አሉ። በቂ እርጥበት ሊኖረን ይገባል። በቂ ምራቅ መኖር አለበት። Diet ኡ ማስተካከል አለበት። እንደዚህ እንደዚህ ነገሮች አሉ። ስለዚህ እነዚህ ነገሮች whole comprehensive ሆኖም ራሱ still we need the visit። Visit ኡን ግን it should have በቃ ግዴታ ነገር ነው እሱ ነገር። ስለዚህ ያ ነገር ሲሆን በቃ you are safe ነህ ማለት ነው። Safe ነህ ማለት ነው። መፋቂያ መጠቀም በጣም amazing ነገር ማለት ነው። ሰዎች ጥርስ ብሩሽ ይቦርሻሉ፣ መፋቂያ ላይጠቀሙ ይችላሉ። አዎ፣ ግን ተጨማሪ መፋቂያ ደግሞ ቢያዝ በጣም በቃ በጣም አሪፍ ነው የሚሆነው ማለት ነው። ምን ያህል ሳሙና እናድርግ? የጥርስ ብሩሻችን ላይ ምን ያህል ሳሙና እናድርግ? Advertising ላይ አውቃለሁ ሙሉ እንደሚደረግ፣ ግን as a doctor recommend የምናደርገው የአተር ያህል size ነው። በጣም ትንሽዬ size ነው የምንፈልገው። እሱን አርግተን በደንብ ቦርሸን ከዛ በኋላ መጉመጥመጥ ነው የምንፈልገው። ስለዚህ small amount ነው የምንፈልገው ማለት ነው። የአተር size አፋችን ላይ አረፋ ኖሮ ብንወጣ፣ በደንብ ሳናጸዳው ብንወጣ ያ ነገር ምን ያደርገናል ማለት ነው?
የሆነ አይነት ሽታ ነገር ይኖረዋል። ለስንት ጊዜ መጠቀም አለብን ካልከኝ በቃ ደህና original ነገር የምንላቸውን ከገዛን ከ3 ወር እስከ 4 ወር recommended ነው፣ ብንጠቀመው ችግር የለውም። ግን በዛ መሀል ግን ግዴታ 3 ወር መሙላት አለበት ማለት የለብንም። በዛ መሀል ግን የብሩሾቹ ጫፎች እንደዚህ wave የሚያደርጉ ከሆነ ወይም የሚበላሹ ከሆነ ምንም፣ ምክንያቱም ድዶቻችንን እየጎዳ ነው ስለምንመጣ ማቆም መቻል አለብን። ከቦረሽን ከጨረስን በኋላ ስናጸዳ ትንሽ ለብ ባለ ውሃ ብናጸዳው it's best፣ የተሻለ ነው። ማጽዳቱ የተሻለ ነው። ሲቀመጥ ደግሞ ደረቅ ቦታ ላይ ነው እንጂ እርጥብ ቦታ ላይ መቀመጥ የለበትም። ጉንፋን or something upper respiratory, generally upper respiratory tract infection እንላቸዋለን። ቶንሲል እንደዚህ ነገሮችን ከያዘን በኋላ የያዘን ጊዜ የነበረንን ጥርስ መፋቂያ ወይም ብሩሽ ከተሻለን በኋላ ድጋሚ መቦረሽ የለብን። የጥርስ እጥበት ይጎዳል ወይ? አሁን ለምሳሌ አንድ ሰው ንጹህ ጥርስ ካለው ምንም መታጠብ አያስፈልገው። ክሊኒክ ላይ ሰዎች የሚመጡት ለምንድን ነው? ያ ነገር gross ሲሆን ወይም ከነሱ በላይ አቅም ሲሆን ነው። ዝም የምንለው ከሆነ፣ especially የሚጋገረው ይሄ ቢጫ ነገሩ ዝም የምንለው ከሆነ ድዶቻችንን በጣም እንዲሸሹ ያደርጓል። ድዶቻችን ሸሹ ማለት ጥርሶቻችንን ደግሞ አምቀው የሚይዙት እነሱ ናቸው። ስለዚህ ከአጥንት ጋር አምቀው የሚይዙት እነሱ ስለሆኑ እነሱ tear up ባደረጉ ቁጥር ጥርሶች lose ማድረግና shift ማድረግ፣ ቦታ የመቀየር ምናምን ባህሪ ያመጣሉ። ሁለተኛ ደግሞ ባክቴሪያ load ኡን አፋችን ላይ ያለውንም ይጨምሩታል። ሌላኛው ደግሞ ጥርሶቻችን ቀስ ብለው ደግሞ ባክቴሪያ load በበዛ ቁጥር ምን ያደርጋል? ደግሞ favorable environment በተፈጠረ ቁጥር ደግሞ ጥርሶቻችን የመቦርቦር ባህሪ አለ። ስለዚህ if it is loaded ከሆነ ወይም በጣም የበዛ አይነት ከሆነ፣ ቢጫ ነገሮችን ምናምን የምናይ ከሆነ visit ማድረጉና ማጸዳቱ is good።
ውድ ተመልካቾቻችን፣ የጥርስ ህመም ምንነትን፣ መንስኤውን፣ ምልክቶቹን፣ መከላከያ መንገዱንና ሕክምናውን ዶክተር ሚስባህ ሙጀተባ በሚገባ አብራርተውልናል። ለቃለ መጠይቁ የተባበሩንን ሁሉ እያመሰገንን ቴሌቪዥናችሁን ዘግይታችሁ የከፈታችሁ ተመልካቾቻችን በኢቢኤስ ቲቪ ዩቲዩብ ቻናላችን ላይ ሙሉ ፕሮግራሙን ማግኘት እንደምትችሉ በመጠቆም ልሰናበታችሁ። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩን።